አንድ ሰው ሱፊ በመሆኑ ከመጅሊስ ኢማምነት ከመስጂድ ኢማምነት ሊገፋ አይገባው። የሰማናቸው አንዳንድ ታሪኮች አሉ። አብዛኞቹ ተጋነዋል። የተሰሩ ክፍተቶች፣ የተነሱ ኢማሞች ካሉ፣ የተገፉ ሙአዚኖች ካሉ ወደ መስጂዳቸው ሊመለሱ ይገባል። ይሄ መጅሊስ የመጀመሪያ ስራው በደል ካለ ሊያረግፈው ይገባል። ያ ሁሉ መስዋዕትነት የተከፈለው እኩልነት፣ ፍትህ ለማቀፍ እንጂ ለመግፋት አይደለም። የሐሳብ ልዩነታችንን በዕልም እንወያያለን። ሰለፊ ሱፊ ቁጭ ብለን ዑለማዎቹ ያስቀመጡት መስፈርት አለ እናወራለን። ይሄ ታላቁ የነጃሺ መስጂድ አሁን ለምለው ሐሳብ እማኛችን ነው፣ ምስክራችን። እዚህ መስጂድ ሁለት ዋና ዋና ኢማም አለ። ሁለታችንም የየራሳችን አቋምና አመለካከት አለ። ሁላችንም ተከባብረን አንድ ቀን እኸጥባለሁ፣ ሌላ ጊዜ ሸኻችን ይኸጥባሉ። እኔ ሳሰግድ እንደምታውቁት ከሶላት በኋላ ዱዓ አላደርግም። የኔ መዝሃብ እሱ፣ የእሳቸው ደግሞ ዱዓ ያደርጋሉ፣ መዝሃባቸው እሱ። የአቋም ልዩነት በዒልም እንፈታዋለን እንጂ ሰውን አንገፋም። ይሄ መስጂድ የመቻቻል፣ የአብሮነት፣ የመስተጋብር ሐውልት ሆኖ ለዚህ ትውልድ ይቀጥላል። ሁሉም መስጂዶች ላይ ሰው በያዘው መዝሃብ መገፋት የለበትም። የሐሳብ ልዩነት በዒልም ነው መፈታት ያለበት። ማህተሙ እጃችን ገባ ብለን፣ ብዕሩ እጃችን ገባ ብለን ሰው ከገፋን አላህ ዘንድ የተገፋን ሆናል። ألا واستغفروا ربكم فطوبى للمستغفرين። الحمد لله على إحسانه، والشكر له على تفضله وامتنانه، ولا إله إلا الله تعظيما لشانه، وصلى الله وسلم وبارك على رسوله وإخوانه. أما بعد። ውድ ምእመናን፣ መጅሊስ ላይ የተመረጡ ወንድሞችን አባቶችን ስንመክር እኛ ደግሞ ሰፊው ማህበረሰብ ተከታዩ የሚወስዳቸውን ሁለት አደራ እሰጣለሁ። የመጀመሪያ፣ ሁሉን ኃላፊነት ለመጅሊስ ማሸከም ስተት። መጅሊስ ያለው አቅም ውስን ነው። ያለው የሰው ኃይል manpower የምንለው፣ ያለው የፋይናንስ አቅም ውስን ነው። የአመራር ብቃታቸው ውስን ነው። የሚመሩት ህዝብ በጣም ሰፊና ግዙፍ ነው። መጅሊስ ሁሉን ነገር ይሰራል የሚል የተሳሳተ አመለካከትም እኛ ጋር መታረም አለበት። እያንዳንዳችን በነፍስ ወከፍ ኃላፊነት መውሰድ አለብን። መርከዞችን ማቋቋም፣ የተሕፊዝ ተቋሞችን ማቋቋም፣ ዩኒቨርሲቲዎችን ማቋቋም፣ NGO ዎችን አቋቁመን ህዝብ መርዳት፣ ዳዕዋ ማድረግ የመጅሊስ ኃላፊነት አይደለም፣ የሁላችን ኃላፊነት። ከመጅሊስ ምንጠብቀው እገዛ ነው። ከመጅሊስ ምንጠብቀው ነገሮችን መደላድሉን ማመቻቸት ብቻ ነው። ስራው ግን የኔና ያንተ። ብዙ ሰው ከኃላፊነት ለመሸሸት የሆነ ችግር ሲፈጠር ገብቶ አይፈታው። መጅሊሱ ምን እያደረገ ነው ይላል። ይህ ከአላህ ዘንድ ከተጠያቂነት አያድነን።